በየወሩ ትክፈል የሚል እንዲወጣ እኔ
የሚከፍተው።
ሰላሙ አሌይኩም፣ እንዴት ናችሁ?
ቪዲዮውን ደግሞ ወንድሜ ነፃ ነው ብላ
ጥያቄዋን ትጨርስ ረዋን።
ወንድሜ ነፃ ነው ብላ ወረቀት እንዴት ልታወጣ ቻለች? እኔ ምንም አላውቅም። እኔ
ይሄስ የመጨረሻ አይደለ እንዴ የላክሽልኝ? እኔ
እሱ አይደለም። የትኛው?
ይሄ እዚህ ጋር فلهذه الأسباب قررت المحكمة إصدار قرار مهني للخصومة እሺ بشأن أعمال الصلح في دبي بمثابة الحضور إلزام المتنازع ضده مبلغ 47 ألف درهم.
እሱ የመጀመሪያው ነው። ከመጀመሪያው በኋላ ይሄኛው ነው። ይሄ ነው የመጨረሻው።
وحتى السداد التام وألزمته بالرسوم والمصاريف። ይሄ ነው።
አዎ፣ ይኸው እኔ ጋር ደግሞ ያለው ቆይ ፊቱን ላዞርልህ እና አንብበው የመጨረሻው።
አርጊው፣ screen ላይ አርጊው እና እንደ ታሜ እንደዚህ፣ ከዚያ አንቺን በትልቁ አድርገዋለሁ። የመጨረሻው paper አንቺ ጋ ያለው።
የመጨረሻውን paper ይኸው እዚህ ጋር።
ሀቢባ፣ በነገራችን ላይ እኔ ማለት ይሄ ነው የመጨረሻ ያለኝ። እኔ ከዛ ውጭ ማለት حتى እስኪ ረዋን በትልቅ አድርጊያት።
አየኸው እዚህ ጋር ምንድን ነው የሚለው? محاكم
حكمت المحاكمة غيابيا بمعاقبة المتهمة فاسكة.
አጨርሰው፣ ስሙን አትጨርሰው። አዎ።
አዎ፣ ሂጂ لمدة شهر مما أسند إليه من اتهام ويتم تغريمها مبلغ 47 ألف درهم مقدار ما تعذر ضبطه وما بعدها وإبعادها من الدولة። እሺ ይሄ ማለት አንቺ ጋር የመጨረሻ ነው።
የመጨረሻው ነው። አዎ፣ ይሄ የመጨረሻው እንትን ነው አለኝ። ይሄንን አሁን ይሄንን ነው ገልብጣ ሌላ ፋይል እንትን ብላ 2500 በየወሩ እንዲከፈል አድርጋ ሁሉ ነገር ጨርሳለች። System አላት፣ ሰው አላት።
ያ fake ቢሆንስ? እሷ የያዘችው paper fake ቢሆንስ? ከ محكمة ያልወጣ ቢሆንስ?
ምናልባት ደግሞ ምንድን ነው አሁን 2500 ድርሃም መቼ ነው ማድረግ የምትችለው? ራቢያ ፍርድ ቤት ትሂድና ይህን ያህል እኔ መክፈል አልችልም፣ ግዴታ ማቅረብ አለባት። እሷ ደግሞ ተፈላጊ ስለሆነች መሄድም አትችልም። ስለዚህ ይሄ ምናልባት ያሳየችሽ ወረቀት ማለት fake ነው።
እኔ አላየሁም። ሳሪ አልሀበሻ ናት አይታ ያሳየቻት እና የነገረችኝ። እኔ አላየሁም።
Fake ነው፣ fake ነው። አትመኒ። ለምን እሷ ማለት ስትጀምር
እኔ አንድ ጥያቄ ልጠይቅና ለታምር ታምራት።
አመኗት። ቆይ አንዴ አቡፋ ነው ለመጨረሻ ጊዜ ተናግሬ እሰጥሃለሁ mic ኡን። ማለት እንዴት ነው ሌባን አምናችሁ ሚዲያ ላይ መታችሁ ሌባዋ በአመት ሌላ ሳራን ሀበሻ ብላለች፣ ሙኒት የምትባለዋ ልጅ ቅድም መታ ብላለች። ምንድን ያሉት ሌባዋ መንግስት የፈረደባት በየወሩ 2000 2000 ድርሃም እንድትከፍል ነው። ረዋን የያዘችው ወረቀት የፍርድ ቤት ወረቀት ማህተም ያለው በአንድ ጊዜ ከፍላ ከሀገር deport እንድትደረግ ነው የሚለው። ሚዲያ ላይ ለሌባዋ ግን እየተወራላት ያለው cover እየተደረገላት ያለው ይሄ ምንድን ነው? ህግ ምንም እንደማይሰራ ለሌቦች ልብ ልብ መስጠት ነው። አሁን ያንን live record ያየ ሰው በየወሩ 2000 ክፈይ ተብላለች። በቃ በየወሩ 2000ን ከፍላ ከከፈለች እስከ ከፈለች ድረስ ትከፍላለች። ካልከፍል ምንም አያደርጋችሁ መንግስት እዚህ ሀገር የሰው ብር ብትበሉ። ስለዚህ ሌቦች የልብ ልብ እንዲሰማቸውና ሌባ እንዲበዛ ማድረግ ነው እንጂ ረዋን ይዛለች የፍርድ ቤት ወረቀት። ግን ሁሉም ከሌባ ጎን እየቆመ ነው። ያመነቻቸው ሁሉ አምናቸው ፋይሏን የሰጠቻቸው ሁሉ አምናቸው ጥላ ከለላ ይሆኑኛል ብላ የተጠጋቻቸው ሁሉ እየከዷት ከሌባ ጎን እየቆሙ ሌባ ምን እያቀመሳቸው እንደሆነ አናውቅም። ከሌባ ጎን እየቆሙ እቺ ልጅ ብቻዋን ቀርታ ከትናንት ወዲያ እራሷን ልታጠፋ መኪና ውስጥ ልትገባ ስትል ሰው ነው የያዛት። ከትናንት ወዲያ ሞታ ነበር። ዛሬ ረዋን ከሞተች 3 ቀኗ ነው እያልን ልንረሳት ትንሽ ነበር የሚቀረን ከጎኗ የሚቆም ስላጣች ሁሉም ከሌባ ጎን እየቆመ ሌባ ጉልበተኛ ስለሆነ ሌባ ስላለው እቺ ምስኪን ድሃ ማንም የሌላት ስለሆነች። አመሰግናለሁ። አቦፋኑ የምጠይቀው ጥያቄ ካለ ቀጥል። ምንድን ነው የፈለገው?
እሺ አመሰግናለሁኝ። እኔ የምጠይቀው ታምራትን ነው። የህግ ሂደቷን ስትከታተል የነበርከው አንተ ነህ። እንግዲህ የትኛውም ሀገር ከሳሽ በሌለበት ተከሳሽ በዋስ ሊወጣ አይችልም። ከሳሽ በሌለበት ተከሳሽ ተፈርዶለት ሊወጣ አይችልም። ስለዚህ ሁለተኛ ከሳሽ በሌለበት የተከሳሽ ክስ ሊቆም አይችልም። ረዋን አንተ ልጅቱ ከእስር ቤት ከወጣች በኋላ የቀጠረችው ጠበቃ ክስሽ ቁሟል ነው ያላት። በምን ምክንያት ቆመ ክሷ? ከሳሽ በሌለበት የተከሳሽ ክስ ሊቆም አይችልም።
ይህንን ደግሞ የምትከታተለው አንተ ነበርክ። እንደ መሀላ ምናምን ብዙ ጊዜ መሀላ የሚያበዙ ውሸታም ሰዎች ናቸው። መሀላ ምናምን እኛ አይገባን፣ ገብቶሃል አይደለም? እንደ እኔ የህጉን ሂደት ያስተጓጎልክባት አንተ ነህ ብዬ ስለማምን እውነቱን አሁን ሰኞ ይቀርባሉ አይደለም? ነገ ሰኞ ይቀርባሉ። ልጅቱ በየወሩ 2500 ድርሃም እንዲከፍል ተፈርዶልኛል። ወንድሟ ከወንጀሉ ነፃ መሆኑን ልከውልኛል። የተከሰሰበት ልጁ ማን ነው ማና ገዛኸኝ የሚባለው ሰውዬ የተከሰሰበት ክስ መሰረተ ቢስ ስለሆነ ተክሱ ነፃ ወጥቷል የሚል ነው የልጁ ልከውልኝ አይቼዋለሁ። ስለዚህ ይሄ ፍርድ ከሳሽ በሌለበት እንዴት ተፈረደ ነው? የትኛው ሀገር ነው ከሳሽ በሌለበት ከሳሽ تنازل ካላደረገ፣ ከሳሽ ክሱን ካልሳበ ማንኛው ነው የክስ ሂደቱ የሚቆመው? ወይንስ የትኛው ተከሳሽ ነው በእንኳን ወረቀት የሌለው ሰው በዋስ የሚወጣው?
በጣም አሪፍ በጣም አሪፍ ጥያቄ ነው።
ዋሱስ ማን ነው?
ስለዚህ ነገር እኔ የምመለስልህ እሷ ማለት አሁን የምታወራው ልክ እሷ تنازل እንደተደረገባት ማለት ነው። በእሷም ባትሆን በእሷ user ገብቶ تنازل ተደረገ። እሺ ትሄድና case ሽን تنازل አንቺ ነሽ ያደረግሽ ወረቀት ይሰጣሉ። صح ولا لا? ትሄድና ይሄንን ነገር ታምጣው። እኔ already እኔ በማልኩኝ ግን يعني በማስረጃ እሷ ትሄድና አው تنازل አደረግሽ ትባልና አው እኔ በዛ ሰዓት ልወቀስ እኔ ማልኩኝ ልጅቷ እስካሁን ድረስ እኔ ከጎኗ ነኝ። ደግሞ እየተከታተልኩላት ሰዒድ።
አብረህ እንድመልሰው
እኮ no፣ አንተ የጠየቀኝ ጥያቄ አንተ እየተከታተልክላት አልክኝ። No፣ እኔ አልተከታተልኩላትም ወንድሜ። እሷ case እንዲከፈትላት እስከ نيابة عامة እስኪደርስ እኔም ከጎኗ ነኝ። ገባህ? ከዛም በኋላ እኔ በየቀን እኔ ጠበቃ አይደለሁም፣ እኔ ወላ ቁጭ ብዬ ማለት አይደለም። ገባ? እኔ ባለትዳር ነኝ፣ ልጅ አለኝ፣ ስራ አለኝ። ገባ? ብዙ ህይወት አለኝ። ደግሞ የምኖረው ሌላ ከተማ ነው። ልክ አንተ ጅዳና ወደ ሪያድ። እሺ። ስለዚህ አሁን እኔ ማለት በየቀን ከእሷ ከእህቴ ጋር መከታተል አልችልም። አንድ ጊዜ ብቻ case ኡን እንደተከፈትላት መንገዱን እስከ ያዝኩላት ከዛም በኋላ እኔ ማለት ወደኋላ ተመለስኩኝ እንጂ ማለት ተዘጋባት ከሆነ ግልጽ ነው። እናንተ ማለት አልሐምዱሊላህ ያኔ ትላልቅ ሰዎች ናችሁ፣ ደግሞ የተማራችሁ ናችሁ። እኔ ማለት እስከማውቃችሁ አላህ የምትፈሩ ናችሁ። ነገሮቹን መገናዘብ እንደምንችል ነው። እሺ ተዘጋብኝ ማለት ሲባል تنازل ተደረገ። تنازل ልክ እንዳልክ አንተ ጎበዝ። ስለዚህ ትሄድና እሺ አንቺ تنازل በራስሽ ፍላጎት እንደተዘጋብሽ ወረቀት ይስጧት። አሁን እሷ የምትለው ምንድን ነው ወንድሜ? እነሱ በዋስ ወጡ። በዋስ ምን ማለት ነው? ያኔ እሱ ማለት ወንጀለኛ ሆኖ ግን በዋስ ወጣ። ይህንን ነገር እኔ አላውቅም። እሷ መጣ ስትነግረኝ በዋስ ከወጣ፣ ስለዚህ አሁንም case አለባችሁ።
Case ኡ አለ። ይኸውልህ ታምራት ላይ በዋስ ወጡ። ሁለተኛ ያቀጠረችው ጠበቃ ክሱ እንደቆመ ነገራት እኮ። ይሄ ማለት በእሷ ገብቶ ክሱን ያቆመው ሰው አለ ማለት ነው። ይሄን ማቆም የሚችለው አንተ ብቻ ነህ። ሌላ ሰው ማቆም
ይኸውልህ፣ እንዴት አድርጌ እኔ ውክልና የለኝም። እሺ ንገረኝ። እሱም
እና ክሱን ማናቆሙ? ክሱን ማናቆሙ? ሁለተኛ የቀጠረችው ጠበቃ ሲሄድ ክሱ አቁሟል። ማነው
አሁን እነሱ ራሳቸው ጠበቃ ቢያስይዙ ለምሳሌ እኛ ነፃ ነን ከዚህ of course case ኡ ይዘጋል። አሁን ለምሳሌ አንተ ድንገት መኪና ልትገዛ የሆነ ብር አልጨረስክም። ከዛ ወደ ፖሊስ ጣቢያ እየሄድክ እየተመላለስክ መጨረሻ ላይ ይኸው ማስረጃ ስታሳያቸው of course ያ case ኡ ይዘጋልሃል። አንተ ማለት ያኔ ከሳሽ ሆንክ፣ ግን خلاص case ኡ ተዘግቶልሃል። ለምን already ምንም ነገር የለም፣ አትጠየቅም። ይኸውልህ አሁን እህቴ ማለት ነው የከሰሰችለት እኔ ነበርኩኝ። ቪዲዮ የተላክላት ማስፈራሪያ የተላክላት በራሷ ስልክ ነው። ከራሷ ስልክ ወደ ራሷ ስልክ።
ታሜ ይቅርታ፣ አሁን ከተናገርከው አንጻር አንድ ጥያቄ መጣልኝ። ማለት እነሱ ጠበቃ አቁመው እኛ ነፃ ነን ብለው ከተከራከሩ እሷ ሳታቅ ክሷ ይዘጋል ነው እያልከኝ ያለኸው? እሷ ሳታቅ?
No፣ እንዴት ነው እሷ ሳታውቅ? Of course ታውቃለች።
አልክ እኮ አሁን ጠበቃ አምጥተው እነሱ ነፃ ነን ብለው
ለምሳሌ እነሱ እኔ ምሳሌ ነው፣ እኔ አላውቅም። እኔ ከነሱ ማለት ምንም የማውቀው ነገር የለም። ገባሽ? አሁን እነሱ ለምሳሌ ጠበቃ ቢያስይዙ የዛህ ነገር ነፃ ከወጡ ያኔ ምንም ወንጀልም የለባቸውም። Of course case ኡ ይዘጋል ሀቢባ።
ለከሳሽ inform ሳይደረግ ምንም አይነት
No, ይደረግላታል። No, of course ይደረጋል፣ ይደረጋል። አሁን እሷ እሺ፣ አሁን እሷ የምትለው ተዘጋብኝ፣ እሷ የምትለው ተዘጋብኝ፣ ግን የተዘጋብኝ ምክንያት ምናልባት ታምራት ነው አለች። ምናልባት ደግሞ ምናልባት ሂጂና እስኪ ተዘጋብሽ ማለት تنازل ተደረገ።
ላስረዳክ። UAE Pass ዋ በአንተ ስልክ log in ተደርጓል።
No, በኮምፒውተር ነው እህቴ።
Any notification ቢገባ ስለሚገባልክ notification ኑን ሳታየው እሷ አንተ መደለት ትችላለህ። የሆነ ነገር
በፍጹም በፍጹም። እሺ ሐቢባ፣ አንቺ ኢማራት ነበርሽ። ባለቤትሽን ምናልባት አንቺ ብዙ UAE Pass ምናልባት አልተጠቀምሽ፣ ባለቤትሽን ጠይቂው።
I use ስልኬ ላይ ይጠቀማል።
እሺ፣ no፣ ይኸውልሽ አሁን UAE Pass አንድ ነገር አሁን ለምሳሌ du application ለመግባት ከፈለግሽ አንዲ ማለት ትገቢያለሽ። Log out ብልሽ ከወጣሽ ወይም ከዘጋሽው ኮምፒውተርሽን ስልክሽን ከወጣሽ ተመለሰሽን መግባት ከፈለግሽ ድጋሚ ሌላ UAE Pass ይጠይቅሻል። ይሄንን ነገር ሁላችንም እናውቀዋለን። ስለዚህ እኔ ማለት UAE Pass እህቴ
ገባው አንተ እየላከችልህ PIN ኑ verification።
No, already አንድ ጊዜ ሐቢባ፣ ሐቢባ፣ ይሄ ማለት ይኸውልሽ ኮዱ ማለት የተላከልኝ አንድ ጊዜ እሱ መቼ ነው የፍርድ ቤት የዛሬ ያኔ ከዚህ ጉዳይ በፊት በ2 ወር ስለ 50,000 ደርሀሙ ስለ ራቆት ማለት ይሄ ሰባተኛ ወር ላይ ነበረ እህቴ።
አንድ ጊዜ አይደለም፣ አንድ ጊዜ አይደለም የላከችልህ፣ ብዙ ጊዜ ነው እየገባ እየላከችልህ።
ዋትሳፕ ላይ አለ ሰዒድ፣ አንተ ማለት ስለማታውቅ ዋትሳፕ ላይ አለ። አሁን ለምሳሌ ላኪ ስትባል
እሷ አለችው፣ እሷ ነች ፊታችን።
እሷን ብላለች ደግሞ።
ለረጅም ጊዜ ነው የተከታተልክልኝ ታሜ፣ ለረጅም ጊዜ። ከዛ እንትን ስትገባ ትደውልልኛለህ። ሶስት ቁጥሮች ይመጡልሃል። ከሶስት ቁጥሮች አንዱን ንኪ ትለኛለህ። ስደውል ትደውልና አንዱን እነካልሃለሁ። ከዛ ትገባለህ UAE Pass ውስጥ።
እሱ መቼ ነው? በራሱ ቀን ማለት የዛው ቀን ማለት
በዚህ በዚህ ቀን ቀጠሮ አለሽ፣ በዚህ በዚህ ቀን ደግሞ ታደርጊያለሽ። እያንዳንዱን ትነግረኝ ነበር።
No፣ በየቀን አይደለም፣ የራሱ ቀን ማለት ነው። የዛ ቀን የፍርድ ቤት ይኸውልሽ፣ ፍርድ አሁን አንቺ ዋትሳፕ እዩ። ፍርድ ቤት መቼ ነበረ? አራተኛ ወይም አምስተኛ ወር ላይ። ይሄ ማለት የራቆት የመጣ ነገር መቼ ነው? ሰባተኛ ወር ላይ። ልዩነቱ 2 ወር አለ እህቴ።
ስለዚህኛውማ እኮ
አንቺ አሁን ያኔ ከ رب العالمين ፊት ለፊት እኔ ነኝ ያዘጋውብሽ እህቴ።
ስለ ቪዲዮ እኮ አይደለም አሁን ያወራሁት፣ ስለ ቪዲዮ
እና ስለምን?
ስለ ቪዲዮ እሷ ናት የዘጋችው ፋይሉን። እንዴት ትዘጋው ቻለች? ለምን ከመጀመሪያው ጀምረህ አብረኸኝ ሄደሃል እዛ ፖሊስ ጣቢያ ባይቀበሉንም ባናገኛቸውም የዛን ቀን ሞክረናል። ቀጠሮ ነው ሰጥተውኝ፣ አንተም ወደ ቤት ሄድ፣ እኔም ወደ ቤት። በንጋታው ግን እኔ መጥቼ case ኡን ከፍቼ ያለውን ነገር አሳይቼ ስልኬ ተመርምሮ ወደ ትርጉሙን አምጥተህልኝ አስተርጉመህ አምጥተህልኝ ያንን አያይዤ አስገብቼ ወደ ኒያባ ማተስተላልፍ ያለው already ተቀብለውታል። ለምን ሰው ተልኮልኛል። በምን data በምን ስልክ ሁሉ ማወቅ ይችላሉ። ግን ሰው ስላላት ሸፈነችው፣ አለቀ፣ ዘጋችው ፋይሉን።
እንዴት ብላ ነው የዘጋችው? እሺ።
ሌላው ደግሞ እሺ ታሜ ላጨርሰው ለምን ጀመርክላት? ለምን መሀል ላይ ጥለካት ሄድክ?
ነበረም ከጎኔ።
እኔ no አልቆምኩም ሐቢባ፣ ይኸውልሽ እኔ አልቆም። እኔ ማለት እየነገርኩሽ በየጊዜ ጠይቃታለሁ። ምን ላይ ደረስ ምን ምናምን ገባሽ? እሷ የሆነ ጊዜ ነገረችኝ፣ ታሰሩ፣ ወንድሟ ታሰረ በዚህ ነገር። ከዛ ድጋሚ በስንት ስንት ቀን በኋላ በዋስ ወጣ አለችኝ። ለምን ወጣ አልኳት፣ አላቅም አለችኝ። እኔ ማለት ይኸውልሽ ለምንድን ነው ያቆምኩ የሚባል ነገር even ማለት እስከ መቼ በፊት ማለት ነው አናገርኳት። እህቴ ምን ላይ ደረሽ? ገና በቅርብ ማለት ነው። እኔ ለምንድን ነው የምተዋት?
ራስህ እኔ ጀመርኩላት የሆነ ሰዓት ድረስ
No፣ መከታተል አልቻልኩም ሐቢባ አልኩኝ። እኔ በየቀን ከእሷ ጋር መሄድ አልቻልኩም ሐቢባ። እኔ ማለት የምኖረው አጅማን፣ እሷ ያለችው ዱባይ። በየቀን ማለት መሄድ ማለት አልቻልኩም።
ታምራት፣ አንድ ጊዜ ለምሳሌ
መሄድ አይጠበቅብህም እኮ እሷን ለመርዳት እስከ መጨረሻው።
ልጅቱ ወጣች ብላ ስትጠይቅህ
አሁን ይኸውልሽ ሐቢባ፣ እኔ አሁን ያኔ እህቴ ማለት የምትለኝ እኔ እንደዘጋሁባት አይደለ تنازل እንደተደረገባት። እሺ አሁን ፖሊስ ጣቢያ ማለት 10 ደቂቃ አይርቅም ከሷ ቤት። ትሄድና تنازل በሷ ስም ማለት تنازل እንደተደረገ በስ እኔ ማለት የፈለጋቸውን ነገር አድርጉኝ ሐቢባ።
No ምን መሰለህ፣ አንዳንዴ የእውነት እውነታውን ታውቅና ግን ማስረጃ ማቅረብ የማትችልበት ሁኔታ ላይ ትሆናለህ።
أقسم بعزة الله እኔ በልጄ ነው የማልኩኝ ሐቢባ። እኔ ከልጅ የሚበልጥብኝ ነገር የለም። No, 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 بحلف بحلف مضطر اني احلف بحلف. انا بقول لك قسما لما سعيد لو سمحت، سعيد عندي لو سمحت سعيد.
እውነታውን እሷ ታውቃላችሁ እውነታውን፣ ግን እቺ ልጅ ማስረጃ ማቅረብ የምትችልበት ሁኔታ ላይ አይደለችም።
እኔ ይኸውልሽ እኔ አሁን እሷ ማለት ስለመሰላት ብቻ ይኸውልሽ አሁን እሷ ማለት
ስለሰጠች
አንድ ጊዜ
ስለመሰላት ብቻ ማለት እኔ ምንም እንትን
ታምራት፣ አንድ ጊዜ ልመልስልህ አንድ ጊዜ። ለምሳሌ እኮ ሂደን ፖሊስ ጣቢያ ማየት እንችላለን። በእሷ ኢሜል ገብቶ تنازل ያደረገ ካለ ለምትለው ሁለተኛ የቀጠረችው ጠበቃ ክስሽ ተቁሟል አላት። ክሱን ደግሞ ያቆመችው በእሷ ኢሜል ተገብቶ እንደሆነ ነግሯታል። ከዚህ በላይ ሌላ ምን መረጃ አለ? ማን አቆመው ክሷን እኮ ነው በእሷ ኢሜል ገብቶ። አንተ ብቻ ነህ። ከአንተ ሌላ የእሷን ኢሜል የሚያውቅ የለም። እውነትም መናገር
ሰዒድ፣ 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 አንተ ማለት ما بعرف يعني እኔ ማለት ህጉን ታውቃለህ ብዬ ነው ማናግርህ። በኢሜል እንዴት case ሊዘጋ ይችላል ወንድሜ?
በ UAE Pass ማለቱ ነው። በ UAE Pass።
UAE Pass ራሱ ማለት በ UAE Pass ማለት የምን case ደግሞ የ50,000 ድርሃሙ ወላ የቪዲዮ? እዚህ ጋር ማለት ግልጽ እንድንሆን።
ሁለቱም ያም ያንኛው።
No, ሁለቱም አትበል። አንተ የማታውቀው ከሆነ no፣ ይኸውልህ ሰዒድ፣ የማታውቀው ከሆነ ዝም ብለህ አታውራ። የ50,000 ድርሃም ማለት already ተፈረደላት። ፍርዱን እኔ አሳየሁኝ፣ እሷ መህቴ አሁን አሳያች።
ቆይ፣ እሷ የያዘችው እሳ document ከየት የመጣ ነው? በየወሩ
ይሄ ነው ፍርዱ፣ ይሄ ነው ፍርዱ። ስለ 50,000 ድርሃሙ ይሄ ነው ፍርዱ።
የቪዲዮም ሆነ ሁሉም በእሷ ክስ ነው የተከሰሰችው። በእሷ ኢሜል ነው።
አይደለም። No, አይደለም።
በ UAE Pass ፋይል መክፈት ፋይል መዝጋት አይቻልም እያልክ ነው ታሜ? በ UAE Pass
ይቻላል።
በፍጹም አይቻልም።
ክሴን መዝጋት አልችልም። በ UAE Pass የሆነን ሰው ከስቼ ክስ ማንሳት አልችልም፣ መዝጋት አልችልም።
No, ፖሊስ ጣቢያ መሄድና እዛ መፈረምም አለብሽ።
ኤሌክትሮኒክ ኦንላይን መፈረም አልችልም።
No, በፍጹም አትችይም። በፍጹም።
ከዛ በኢሜይል አይልኩልኝም ክሴን ያነሳሁበትን ወረቀት?
በፍጹም። አንቺ ማለት تنازل እስካደረግሽ لازم ፖሊስ ጣቢያ መሄድና እዛ መፈረምም አለብሽ። Original ወረቀት ብቻ ነው የሚሰጡሽ። ዝም ብሎ እስኪ حتى ይኸውልሽ ኦንላይን
ወረቀቱን መውሰድ ስፈልግ እሄዳለሁ። Original ወረቀት።
ስለዚህ እሺ حبيبة معلش፣ አንቺ ማለት እንደውም ትሻይኛለሽ ማለት ይገባሻል። ይኸውልሽ case ለመክፈት አሁን ኢማራት ውስጥ ማለት እንደ ድሮ አይደለም። በኦንላይን መክፈት ይቻላል። ይሄንን ኦንላይን የከፈችው ለመዝጋት ብለሽ ከፈለሽ ግዴታ ፖሊስ ጣቢያ براءة ذمة መውሰድም አለብሽ፣ تنازل ማድረግ አለብሽ። በኦንላይን መክፈት ትችያለሽ፣ ግን በኦንላይን መዝጋት አትችይም።
እሺ፣ አንተ ውክልና አለክ የረዋን?
የለኝም።
ረዋን፣ አንቺ ለታሜ ውክልና አልሰጠሽው? Mute ነሽ።
ህይወትሽ ናቸው።
አልተፈራረምንም እንጂ ሁሉ ነገሬን እሱ ነው የሚከታተል።
No, ውክልና ማለት وكالة እህቴ፣ ግልጽ እንዲሆን ማለት እዚህ ጋር ህዝብ ማለት ምናልባት ይሄ ውክልና ማለት ወረቀት ነው። كاتب العدل ሄድን ተፈራርመን በኒ ቦታ ጉዳይ እንዲጨርስልኝ ነው። ይሄ ነው ውክልና። እኔ ሰጣሽኝ ውክልና።
አንተ UAE Pass ላይ የእሷን ፋይል ዘግተክ ከዛም በኋላ ፖሊስ ጣቢያ ሄደህ ወረቀት
UAE Pass ይኸውልሽ፣ አሁን አንቺ typing office ብትሄጂ ራሱ OTP ይልሻል፣ ይከፍትልሻል ፊት ለፊትሽ እዛው ማለት ነው። ገባሽ? ስለዚህ ይኸውልሽ OTP የ UAE Pass ማለት ምንም ይከፍትልሻል እንጂ option አይሰጥሽም። يعني እንድትጨርሺ እንድትዘጊ ምናምን አይሰጥሽም option حبيبتي። ይህንን ነገር ከፈለግሽ ሂጅና አጣሪ። እኔ ማለት አሁን የምነግርሽ ረዋን ራቢያ፣ ከፈለግሽ እዛው ፖሊስ ጣቢያ ሂጂና እኔ تنازل አደረግኩኝ يعني በኒ ሆኖ በኒ በኩል ሆኖ تنازل
እሷ ፖሊስ ጣቢያ አትሄድም። ጠበቃው ግን ያላት already
ጠበቃ ይህቲ okay፣ ጠበቃ ካለ ጠበቃ ይሄድና ይህንን ይኸውልሽ تنازل ካለ ጠበቃ ያምጣላት። አለቀ።
ተከሳሽ ታዲያ በምን መልኩ ወጣች? በዋስ ነው።
እሱ ሄድና ፍርድ ቤት ጠይቃችሁ። ለምንድን ነው እኔ የምጠይቅኝ? እኔ ዳኛ ነኝ እንዴ ወይስ የዳኛ? አሁን እናንተ ይኸውልህ ሰዒድ፣ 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 አዳምጠኝ ወንድሜ። አሁን እኔ ማለት ይሄ ምንድን ነው የሚባለው? የወደቀ ዛፍ ማለት እንትን ይበዛበታል። ምን ማለትህ ነው? ይሄ ማለት ስራ እዚህ ሀገር ማለት ህግ ያለው ሀገር ነው። እኔ በዳኛ ቦታ ማለት ለምን ወጡ ወይም ለምን በዋስ አስወጣሃችሁ ማለት እኔ ነኝ እንዴ?
ወድቀሃል እንዴ ታሜ? አንተ ለምንድን ነው የወደቅከው?
No፣ ሌላ ታሪክ ነው ሀቢባ፣ ሌላ ታሪክ ነው፣ ሌላ ታሪክ። እኔ ማለት ይኸውልሽ በጣም ብዙ የሚበቀሉኝ ብዙ ሰው ስላለ حسبي الله ونعم الوكيل። እኔ አልሐምዱሊላህ ምንም እጅ የለብኝም በምንም ነገር ማለት ነው። ገባሽ? ግን ማለት ሰው ማለት ይሄንን ነገር ማለት እኔ እንዲያጠፉኝ ይፈልጋሉ። ይሄ ግን ደግሞ እየቀርባ ምንድን ነው የሚባለው? ما بعرف። المهم እኔ በዚህ ነገር እጅ የለብኝም ሐቢባ። እሷ እህቴ ማለት ይሄ እኔ በጥርጣሬ ብቻ ከሆነ ጠበቃ አላት አይደለ? ጠበቃ ማለሽ تنازل በኒ user በኒ ማንነት የተደረገ እስኪ አምጣልኝ፣ ከዛ ታሳየሽ። እኔ ሐቢባ የፈለግሽውን ነገር እሆናለሁ።
አንድ ነገር
ረዋን ስንት ጊዜ ኮድ ጠይቆሻል ታሜ እስካሁን? እሱ አንድ ጊዜ ብሏል። አንቺ ስንት ጊዜ አስታውሰሽ ቆጥረሽ ንገሪኝ፣ ስንት ጊዜ ኮድ እንደጠየቀሽ?
እሺ፣ እኔ ይህንን ልንገርሽ ሐቢባ፣ እሷ ገና ከማውራቷ
አይ እሷ ትናገር። አንተ ቅድም already አንዴ ብለሃል። እሷ
Already በራሱ ቀን ይኸውልሽ ብዙ ጊዜ ሞከርኩኝ። እስኪ ክፈች፣ እስኪ ክፈች በራሱ ቀን። ይሄ ደግሞ አንቺ ራስሽ ራቢያ በየትኛው case በመሆኑ ደግሞ አንቺ አለያይተሽ ንገሪያቸው ለሐቢባ። ሐቢባ አስተዋይ ናት። ይኸውልሽ ንገሪያት።
አሁን እኮ በብሩ ጉዳይ ነው እያወራን ያለ ነው።
Thank you.
ጉዳይ ነው እና ብዙ ጊዜ ነው የጠየከኝ። Pass ብዙ ጊዜ password ኡን ብዙ ጊዜ ተከታትለልኛል። 4 ወር 5 ወር ገደማ አካባቢ እስከ ምን ድረስ መሰለ ይሄ ክሱን ፍትህ ከማግኘቴ በፊት 15 ቀን ነው ምናምን እንደዚህ።
ትክክል።
ከዛ በኋላ አቆምኩኝ።
ጎበዝ።
አንተ ጋር መደወልም ምንም አቆምኩኝ። ለምን ትንሽ የሆነ እየተጠራጠርኩ ምናምን ነገር ሲሄድ እንትን አልኩኝ ከይቅርታ ጋር ማለት ነው። እና ብዙ ጊዜ እንትን ብለህልኛል።
ሰማሽ?
ብዙ ጊዜ ነው በ UAE Pass የገባኸው ብዙ ጊዜ፣ አንድ ጊዜ አይደለም።
እሺ፣ password ኡን ከቀየርሽው በኋላስ ኢሜይልሽን ለመግባት ሲሞክር OTP request አልመጣልሽም?
ኛል screenshot አድርጌዋለሁ። እስከ ቀኑ እስከ ምናምን ይመጣል አለ።
አዎ። ለምንድን ነው login ለማድረግ የምትሞክረው?
ደወልክልኝ፣ ግቢ።
እኔ ማለት አላደረግኩም። እሺ።
ቁጥር ልኬ አላልከኝም።
እኔ አላደረግኩም።
ከአንተ ውጪ ማንም ሰው ከእኔና ከአንተ ውጪ ማንም ሰው አያውቀውም።
Okay፣ يعني እሱ ይኸውልሽ፣ معلش معلش حبيبتي، يعني እኔ الحمد لله። እሺ ራቢያ፣ ራቢያ፣ አንድ በአንድ معلش حبيبتي። አሁን እኔ ማለት user እየሞከርኩኝ እምቢ አለኝ። ደጋግሜ የምገባው እኔ ማለት ደደብ ነኝ? معلش እህቴ ተረጋጊ። እኔ የተማርኩኝ ሰው ነኝ። አሁን ለምሳሌ እኔ ብገባ ለምን አንደኛው ለምንድን ነው የምገባው ያለ አንቺ ፍቃድ? እኔ ማለት ከጎንሽ እስከሆንኩኝ ለምንድን ነው የምገባው አንቺ ሳታውቂ? ሁለተኛ እሺ አንዲ failed ሆነብኝ ሁለቴ ሶስቴ፣ ለምንድን ነው እኔ ደጋግሜ የምገባው? ደግሞ user አዳምጪኝ፣ username እና password በ log in ለመግባት ብቻ ነው። ፍርድ ቤት ጀልሳ ነበረ ከዳኛው ጋር በካሜራ እንድትገቢ ነበረ እንጂ username እና password ለ case ሽ ብሎ አይደለም እህቴ። ለ case ሽ ነበረ የገባሁት። በ UAE Pass ኮድ ይመጣልሻል ከስልክሽ፣ ስትከፍቺው ይከፍትልኛል፣ ስትዘጊው ይዘጋልኛል ማለት ነው። Username እና password ያደረግኩልሽ ቀን በነጋታው በጠዋቱ ማለት ነው። አንቺ ቀጠሮ ስለነበረሽ በካሜራ ግዴታ መግባት ስለነበረብሽ እኔ እንደውም ብሞት ይሻለኛል ሰው ከምረዳ፣ ብሞት ይሻለኝ ነበረ ሰው ከምረዳ፣ እጅ ማለት ከሚነከስ እንደዚህ ከምዘረጋው።
ሰው የምትረዳው ለአላህ ብለህ ከሆነ ሰው
ለአላህ ብዬ ነበረ። ግን ሀቢባ አሁንም በዛ ሀቢባ፣ ሀቢባ እህቴ፣ አሁንም በዛ እኔ አንቺ ማለት ያላደረግሽውን ነገር አንቺ ደግ ነገር ስታደርጊ በክፉ ነገር ሲመለስልሽ أقسم بالله ሰለቸኝ ሰለቸኝ ሀቢባ።
አታቆምም።
አትግባ።
በመጀመሪያው ማለት ያመጡብኝ ነገር ማለት ነው። أقسم بالله የዛው ቀን ማለት ነው ቁጭ ብዬ እነሱ ሲያወሩ እኔ silent አደረግኩኝ። ሺሻ እያጨስኩኝ ነበረ የዛ ቀን። ይሁ ዝም ብሏል፣ ዝም ብሏል፣ ስለዚህ እሱ ሌባ ነው እየተባልኩኝ የራሳችሁ ጉዳይ። እኔ ሰለቸኝ። እኔ እስከ ዛሬ ድረስ ለሰው ብዬ ማለት ለአላህ ብዬ ያደረግኩት ምስጋና እንኳን ማለት እየወጣሁኝ እስኪ አመሰግኑኝ እያልኩኝ አይደለም። የሆነ ነገር አድርጉኝ እያልኩኝ አይደለም። እኔ አሁን ማለት ይሄ ነው ይሄ ጀዛቲ ማለት رب العالمين ይሄ ጀዛቲ ለኔ።
ምንድን ነው? ቆይ ቆይ፣ ምንድን ሰርተህ ነው?
ታፈነ አንዴ።
ቆይ ሀቢባ፣ ሀቢባ ቆይ፣ ምንድን ነው? ምን ሰርተህ ነው? ምን ሰርተህ ነው?
ምንም አልሰራሁም። ሰዒድ አንተ አይመለከትህም።
እየበላ ከማባረር ውጭ ምን አድርገሃል?
በእናትህ።
እየበላ ከማሳፈር ውጭ ምንድን አድርገሃል? 20,000 ብር በልተህ ከዚህ ቀደም ልጃችን አሳፍረሃል። ውጣ ከኢትዮጵያ አጀንዳ ውጣ።
ሰዒድ እኔ ማለት እኔ ሰዒድ እኔ ማለት respect የማደርግህ ሀቢባ ጋር ስለሆንክ ዝም ብለህ በማታውቀው ነገር አታውራ።
እያንዳንዱ ምንም
አቡፋኖ ማንም ማንንም ሰው disrespect ማድረግ አይችልም። እኔ ቤት እና በክብር እንነጋገር ሳንሰደዳደብ ማለት ነው። እና በክብር አናግረው እሺ።
እኔ አከብረዋለሁ ማለት እጄን ተነከስኩ ሲል ነው። እጄ የተነከሱ ያሉት የእኛ ምስኪን እህቶቻችን ስለሆኑ
ለምን እንደማታከብረኝ እኔ ልንገርህ። ለምን እንደማታከብረኝ እኔ ልንገርህ፣ እኔ ልንገርህ፣ የእርዳታ የወሎ እርዳታ የተሰበሰበለት ማለት ስጠየቅህ ብር የዛ ቀን ማለት አንተ already ማለት ጠልተኸኛል። ለዛ ነው አንተ ማለት እኔ እስኪወድቅ ነው የምፈልገው።
ኧረ ያ ከ4 ዓመት በፊት ኧረ አስታውሾ ማለት
ትክክል። ከ4 ዓመት በፊት እኔ ማለት ክፉ ነገር አታናግሩኝ። Thank you ሀቢባ። ለዛ ነው እሱ ማለት አሁን መጥቶ እዚህ ጋር ሊበቀል
ካለባችሁ እዚህ ጋር መጣላት አይቻልም። የግል ጸብ ካለባችሁ እኛ ለእህታችን የተገናኘ ነው። ፍትህ ለረዋን።
ይሄ ለእህታችን እኔ ገና ትዝ አለኝ።
እኔ እህቴ እቺ ራቢያ እህቴ ማለት ነው። እኔ ከአንተ በላይ ማለት ለእሷ ነው የማስበው።
እሺ፣ ጥሩ ጥሩ ነው። እሺ፣ አይ እጄን ተነከስኩ አትበል።
እኛ የምንፈልገው ለረዋን ሀቋን።
እንዲወጣላት ነው። ሌላ እናንተ ጉዳይ ካላችሁ ሌላ ቦታ ተቀጣጥራችሁ እንደፈለጋችሁ። ግን አሁን የእህታችን የተደበቀው ሀቋ ይውጣላት። አንዳንዴ ልቦናችን እያወቀው ግን ማስረጃ ማቅረብ የማንችልበት ሁኔታ ላይ ያለ። እኔ 100% ረዋንን አምኛታለሁ። ስሜቴ አይሳሳትም። ብዙ ጊዜ ልቤ ያመንኩት ነገር አንደኛ ቪዲዮን የተቀረጸችውን በአይኔ አይቻለሁ። ቤቴ መታ አቡዳቢ ያለው የ office ወንበርና desk ልሰጣት፣ እኔ ወደ ካታር move ላረግ የ office ኤን የምጠቀምበትን ከነ desk ኡ ልሰጣት ልትወስድ መታ በአካል ተገናኝተን እኔ ስልኬ ላይ እኔ ላይ እንዳትልኪልኝ ብያታለሁ። በልጆች እኔን እንኳን ስልኬ ቢሰረቅ ይህ ነገር ሊወጣ ይችላል፣ ለማንም ሰው ይህንን ቪዲዮ እንዳትልኪ ብዬ አስጠንቅቂያት በአካል ነው ያሳየችኝ። ለእኔ እንኳን እንዳትልክልኝ ነግሬያት ስልኳ ላይ ነው በአይኔ ያየሁትኝ የተቀረጸችውን ቪዲዮ። አንዳንድ ሰዎች live ኣቸውን እየከፈቱ ፍትህ እንዳታገኝ ብለው ራቁት ቪዲዮ አልተቀረጸችም፣ ብር ነው የተበላችሁ፣ እሱ ደግሞ መንግስት እንዲከፍሉ ብቻ ነው የሚያስገድዳቸው። በየወሩ 2000 ተፈርዶባቸዋል። ለ2 ዓመታት ያህል በየወሩ 2000 2000 ድርሃም ይከፍሏታል እንጂ አልተቀረጸችም ብለው ለሌባ ሊሸፋፍኑ ተቀርጻለች። በአይኔ አይቻለሁ። እስከ መጨረሻው አንገቴን እሰጣለሁ። በረዋን ጉዳይ በአይኔ አይቻለሁ። ራቁቷን ሽንት ቤት ቪዲዮ ቀርጿታል። አልተቀረጸችም የምትሉ ሰዎች አውቃችሁ እሷን እልህ አጋብታችሁ ቪዲዮን እንድትልክላችሁ ፈልጋችሁ ነው። አትልክላችሁ። አንደኛ። ሁለተኛ እሷ ታውቃለች ማን case ዋን እንዳበላሸባት፣ ግን ማስረጃ ማቅረብ አትችልም። ይሄን ደግሞ አላህ ያያል ከላይ፣ ሁላችንም የምናምነው አምላክ ያያል። ማን እንደ አሁን ለታሜ ብቻ ነው አምና የሰጠችው፣ ለሌላ ሰው አልሰጠችም። ፋይሏን ሁሉ ነገሯን።
ስለዚህ አሁን እኔ ሀቢባ እኔ ምን እሺ እንዲህ
ታሜ ማስረጃ የላትማ። አንተን እኮ እኛ ለመናገር ማስረጃ ማግኘት አለብን። ማስረጃ
እሺ ማስረጃ ማቅረብ ትችላለች ሀቢባ። እኔ አንቺ ለሐቅ ነው የምትቆሚው صح? ለሐቅ ነው የምትቆሚው صح?
ለሐቅ ነው የምቆመው።
አሁን እሺ አሁን እሷ ትውጣና ለጠበቃ ትደውል። እኔ تنازل እንዳደረግኩኝ ማስረጃ አንድ ወረቀት አምጣልኝ። Case ኡ በምን ምክንያት እንደተዘጋ በምን እንደተጨረሰ አንቺ ብቻ እዩ። እንዳትጠሪኝ እህቴ ሀቢባ እንዳትጠሪኝ።
ጠበቃ የለም። አሁን ላይ ምንም አይነት የህግ ባለሙያ ነን እያሉ ይመጣሉ። ማንንም እንዳታስጠጊ፣ ከማንም ጋር ስልክ እንዳታወሪ።
በቃ እሷ ወይም እሷ no የኔን ሐቅ ደግሞ እንዲወጣ ነው የምፈልገው። ለምን والله ثم والله እኔ እጅ የለብኝ። እኔ አሁንም እኔ ከእሷ ጎን ማለት ውስጤ ተቃጥሎ ነው حتى ከእሷ ጎን ባልሆን በዚህ ጉዳይ ካሁን በኋላ ግን ውስጤ ተቃጥሏል። አንቺ ቪዲዮ አይተሻል፣ እኔም ራሱ አይቼዋለሁ። እኔ ማለት እኔ ነኝ የመዘገብኩት ፖሊስ ጣቢያ ውስጥ ማለት ነው። እኔ እየተቃጠልኩኝ
ሰዎች ደግሞ live ኣቸውን ከፍተው ቪዲዮ አልተቀረጸችም ብር ብቻ ነው
ተቀርጿል። No, ተቀርጿል።
ነው።
حسبي الله ونعم الوكيل። በምን አይነት መንገድ እንደቀረሷት ይኸውልሽ፣ ካሜራ hidden ካሜራ በመሆኑ مش የሞባይል ካሜራ፣ እነሱ ማለት የሞባይል ካሜራ ራሷን እየቀረሰች አሉ። ውሸታሞች ናቸው። ለምን እዚህ ጋር ማስረጃ already እኔ ከፖሊሶቹ ጋር እያየሁኝ የመረመረን ነበረ። ቪዲዮ ማለት እንዴት ነው የቤት ካሜራ እንዴት ነው ማለት ይሄ የ shop ኦች ምናምን ሰዓት ይወጣል፣ date ይወጣል ምናምን ከላይ ከጎን ማለት ነው። ይሄንም አለ ይሄ hidden ካሜራ ማለት ነው የተደረገባት። ስለዚህ no ተቀርጻለች። حسبي الله ونعم الوكيل فيكم አላህ የማትፈሩ ማለት ነው። ግን በእኔ በኩል እህቴ ሀቢባ الله يرضى عليك፣ አንቺም ራቢያ الله يرضى عليكم። እኔ ስሜ ደግሞ ማለት እኔ والله ثم والله
ምንም ታሜ አንተ ስምክ እንዲጠራ ይቅርታም እንድትጠየቅ አንተ ለምን አታመ እሷ አሁን ከቤት መውጣት
እሺ አብረን እንሄዳለን። ለምን እኔ ማለት
አንተ ላለመሆንክ ማስረጃ ልታመጣ ትችላለህ። አንተ ላለመሆንክ
እሺ ይኸውልሽ እኮ አስሚኝ፣ እኔ ከእሷ ጋር አብሬያት እሄዳለሁ። ለምን እኔ access የለኝማ የእሷ case ለመክፈት
አይደለም ምልክ አንተ ለሌቦቹ በዋስ እንዲፈቱ እኔ ታሜ እኔ በጣም ግልጽ ሰው ነኝ።
ምን ማስረጃ ነው የማመጣው?
አዳምጣኝ። እኔ ከሰው እንኳ አላልወጋም፣ አስመሳይ አይደለሁም። በግልጽ ነው የምነግርህ። አንተ ሌባዋን በዋስ እንዳላስፈታካት ወይንም መረጃ ሰጥተክ እሷ ይግባኝ እንድትጠይቅ እንዳላደረካት፣ ከሌባዋ ምንም አይነት ገንዘብ ተከፍሎክ ከእሷ ጎን እንዳልቆምክ እና አንተ እስከ መጨረሻው ከረዋን ጎን እንደነበርክ ግን ለምን መሀል ላይ እንደተውካት ማስረጃ ልታመጣልን ትችላለህ? ምንም አይነት ማስረጃ
እኮ እሺ፣ ምን ለምሳሌ ምን አይነት ማስረጃ? አሁን አንቺ የምትነግሪኝ ከእነሱ ጋር እንዳልቆምክ no አይደለም፣ ከእነሱ ጋር እንዳልቆምክ። እሺ ምን ማስረጃ? ያኔ ለምሳሌ ምን አይነት ማስረጃ?
ለምሳሌ ፋይሉን አንተ ሳትነካካው፣ አንተ ለእነሱ መረጃ ሳትሰጥ በራሳቸው በምን መንገድ ክሱን እንዳዘጉት፣ እንዴት እዚህ እንደደረሱ አንተ በራስህ ለፍተክ ጥረህ ግረህ ማስረጃ አምጣልን።
ከእነሱ ጋር እንዴት እንዴ? እኔ ማለት ይኸውልሽ حتى ስልክ ቁጥራቸውን አላውቅም። أقسم بالله መንገድ ላይ ብንገናኝ አሁን ከነዚህ ሶስት ያኔ ባል እና ሚስት እና ወንድም أقسم بالله መንገድ ላይ ብንገናኝ እንኳን እኔ አላውቃቸውም።
ከዛ በላይ ማለት
እንዴት አታውቃቸውም መልካቸውን? እኔ እንኳን አውቃቸዋለሁ።
ወላሂ አላቃቸውም፣ ወላሂ አላቃቸውም።
ፎቶቸውን አይተህ አይደል?
ይኸውልሽ ፎቶ ደግሞ ይኸውልሽ ፎቶ የዛ ቪዲዮ እንኳን ማለት ነው የላከችልኝ ራሷ ራቢያ ማለት ነው። ከዛ ውጭ እኔ ሌላ ፎቶ እንኳን የለም። የፓስፖርት ፎቶ አለ ግን በጥቁርና ነጭ ነው እንጂ እኔ አሁን መንገድ ላይ ባያት እኔ አላቃትም ሀቢባ። ግን እኔ ማለት የኔን ስም እንዲጠራ ደግሞ በጣም ቀላል ነው። እሷ ናት ያኔ ይህንን ጥርጣሬ ያመጣችው። ስለዚህ ቀላል ነው ለእሷ ማለሽ የኔን case አሁን እሷ ስለ 50,000
ላይ ግን ረዋን ከማንም ጋር መገናኘት የለባትም። እረፍት ላይ ናት።
አንድ ጊዜ ታምራትን ነፃ የምናወጣበት ምክንያት አለ።
አንተ ማነህ የምታወጠኝ? እህቴ ናት የምታወጠኝ።
ላልፈጸምኩ ብለህ ቪዲዮ ክፈት፣ ቁርአን ምታልን። አሁን ክፈትና ቪዲዮ፣ ቆይ ቆይ።
No, ቆይ።
ሀቢባ ይሄንን ነገር አሪፍ ነው ለእናንተ ይበቃል።
አይ ቁርአን no, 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 ተው።
No.
ትልቅ ነው።
No, no, no.
ለአድ ችግር የለውም።
እኔ ማለት
ሀቀኛ ከሆነ ምንም የሚያመጣ ነገር የለም። ታምራ ማንሽ ሀቢባ ትክክለኛ ሰው ከሆነ ምንም ችግር የለም።
አይ አይ ተው ተው፣ ሰው ሆኖ
መዳኛችን ሀቅ እኮ ነው።
ሀቢባ አንቺ
ነገር አድርጎ ከሆነ ወንድማችን ነው። ነገ የሆነ ነገር
ለምን የእህታችን ተበድላለች እኮ፣ ምን ማለት ነው?
ራቢያ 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 አንቺ ፈቃደኛ ከሆንሽ ወላሂ
ራሱን ነፃ ማውጣት ከፈለገ ቁርአን ይምታልን።
ራህዋት ባለ ጉዳዩዋ ችግረኛ አውሪ ማሬ ታውራሱ።
ራቢያ አንቺ ፈቃደኛ ከሆንሽ አሁን ቁርአን እመጣለሁ።
No, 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 no በይ።
አንተ ነህ እኮ አንተ በራስ ከተማመን ሀቢባ መፍቀድ የለባትም።
No, no, no.
በፍጹም ቁርአን በፍጹም። እሺ ረዋን።
ይሄማ ሀቅ እንዲወጣ አልፈለጋችሁማ ታዲያ ምን ችግር አለ?
እኔንም ተባባሪ በለኝ ደግሞ።
ይኸውልሽ ሀቢባ ሀቁን እሱ ህሌናው ንጹህ ከሆነ ይሄን ጉዳይ ላላደረግ ቁርአን ቢመታ ምን ችግር አለ?
እንዴት
የዚች ልጅ እምባ እኮ ነው፣ 2 ዓመት የፈሰሰ እምባ እኮ ነው።
እሺ አድርጎ
የ2 ዓመት እንባ አይደለም ነገሩ። አንተ ማለት ችግሩ ታቀላቅላለህ ሳይ
አትጸጸትም?
ምን?
አድርጎት ቢሆንና እዚህ ጋር ቁርአን ቢመታና ይሄ ሰውዬ አንድ ነገር ቢሆን ሲወጣ መኪና
ካደረገው ማመን አለበት።
አትጸጸትም አንተ?
ማመን አለበት እንዴ? እኔ የሆነ ነገር አልጸጸትም። ምክንያቱም ካላደረግኩኝ ቁርአን አንቺ ንጹህ ከሆንሽ ምንም የሚመጣብሽ የለም።
ምንም አልሆነም ሀቢባ። እኔ ወላሂ ثم ወላሂ አላደረኩም ሀቢባ። ለእኔ ብለሽ ከሆነ أقسم بالله አላደረኩም። አሁን እምላለሁ። ቆይ አንድ ልመ
ቁርአን ምታልና ይሄ እኮ ነው አንተን ነፃ የሚያወጣ።
አልፈልግም።
ለአንተ ስል አይደለም ሰዒድ፣ ለአንተ ስል አይደለም።
ለእኔ አይደለም፣ ለራስህ ህሌና ስትል ነው። ለራስህ ሀቅ እንዲወጣ
ለራሴና ለረብል ዓለሚን ብዬ ከዛም በኋላ ይኸውላችሁ እኔ እስካሁን ድረስ በሺህ የምቆጠሩ ሰዎች እስካሁን ድረስ በውስጥ የሚያናግሩኝ አለ። እባክህ እርዳን። ከአሁን በኋላ guys አንድ ሰው ከኔ ጋር ማለት እንዳይመጣ።
ታሜ ታሜ ወንድሜ እኔ ለአንተ ይኸውልህ respect አለኝ።
ይሄንን ነበር የሚፈልጉት ማለት ነው።
አንድ ነገር ልንገርህ።
ማለት ሰው ነው ማለት ሰዒድ ወንድሜ ማለት ተረጋጋ። እኔ ልጨርስ። እኔ ማለት እስካሁን ድረስ እስከ ዛሬ
እኔ ሀቅህ እኮ እንዲወጣ ነው። እሺ።
Okay፣ እኔ ሐቅ ኢንሻአላህ ይወጣል። ባይወጣ በዱንያ በአኽራም ይወጣል። አሁን እኔ ቪዲዮ ማለት ከፍትና ቁርአን እምላለው ማለት ነው። እዚህ 20,000 ሰው ፊት ለፊት مش ለሰው ብዬ ሳይሆን ለረብል ዓለሚን ብዬ ነው። ሌላ ደግሞ ከአሁን በኋላ እባካችሁ ማንንም ሞትኩኝ እንደዚህ ሆንኩኝ ማንም እኔ ጋር እንዳይመጣ። አንድ የመጣው ሐቢብ።
ቁርአን ግን ከባድ መሆኑን ታውቃለህ። ለአንተ አልነግርህም።
ከሆነ ከሰው
Of course አውቃለሁ። ከአንተ በላይ ማለት እኔ አላህ መፈራ ሰው ነኝ።
ጥሩ።
አውቃለሁ።
Okay። ቁርአን ትልቅ ነገር ነው። ቁርአን መንታት ማለት ከባድ ነው። ሀቀኝነትህን ለማረጋገጥ ነው ቁርአን የሚመታው። ሀቀኛ ስለመሆንህ ሙሉ በሙሉ ስትተማመን ነው። ያጠፋሃል። አንተም ብቻ አይደለም ዘርህን ሁሉ ያጠፋሃል። ቁርአን ከባድ ነው። እኛ ቁርአን ከመጣ እናምናሃለን። ስምንም ስላጠፋን ይቅርታ እንልሃለን። ችግር የለብንም።
ረዋን አንቺ ፈቃደኛ ነሽ በቁርአን እንዲምል? አዎ፣ አንቺ ልቦናሽ እያወቀው በቁርአን ቢምል እሱ የሆነ ነገር ቢሆን አንቺም እኔም እንጸጸታለን። አንቺም ደግሞ እንዲምል በማድረግሽ ከተጠያቂነት አታመልጭም ከፈጣሪ። ስለዚህ
እሷ ምንም አትሆንም።
አይ የህሊና ጸጸት የሚባል ነገር አለ። ህሊና አለን እኛ።
ልጅቷን አሁን አላቃትም ስላለ ላብራራ ነበር። ያውቃታል።
Please take your mic። አላስወራም አሉሽ። እኔ ምን አባቴ ላድርግ? የግል ጸብ አለባቸው መሰለኝ። አንቺ አውሪ፣ ችግርሽን ተንፍሺው፣ አውሪው፣ ጥያቄሽን ሁሉ ጠይቂ። ጮክ ብለሽ በይና ጮክ በይ፣ ድምፅሽ አይሰማም።
እሱ አለ እንዲመልስልኝ ታምራት አለ።
ታሜ እየጠየቀችክ ነው። አዎ ይኸው ይመልስልሻል። ጠይቂው ታሜ። ባለቤቷ ግን
Mute ነህ፣ ቆይ mute ነህ፣ ቆይ mute ነህ፣ mute ን አንሰው።
እሺ።
እሷ ልጅቱ ትናገር።
እንዳትጠይቅህ ነው ጥያቄ። ቆይ።
ሀቢባ፣ እኔ ቁርአን አምጥቻለሁ። ሰዒድ፣ በእናትህ በእናትህ ይህንን ጉዳይ እኔ ማለት የሚጨረሰው ማለት
መጀመሪያ አቦፋኖ ዝም በል፣ mute አድርግ እባክህ። ረዋን ጠይቂው ጥያቄሽን። ቆይ ልትጠይቅህ ነበር አንድ ጥያቄ፣ የመጨረሻ ጥያቄ።
ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እሱ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ ታውቃታለህ። ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይሄንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጪኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት አዎ ወጣች። ደግሞ እና ሽምግልና ምናምን እኔ ሽምግልና አላምንም። ወደ ነሳሪ ስንመጣ ሴትዮ ማለት ማን ነው? ወንድማችን አዘጋጁ የነበረው ማን ነው ስሙ? አንድዬ የ group ኡ አባል ስለነበረ ወይም እሱ ነው ያዘጋጀው። እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ ምንድን ነው የልጅቷን ነገር ማለት እንዲጨረስ እንደውም አልሐምዱሊላህ ከነሱ ጋር ስጨቃጨቅ ከሰውየው ጋር ማለት ነው። እባክህ ምን ላይ ደረስክ? እስካሁን ድረስ አለ ምን ላይ ደረስክ? ምን ላይ ደረሳችሁ? ሴትየዋ ማለት መጨረስ አትፈልግም። መጀመሪያ ምንድን ነው ያለችው? Case ኡን መዝጋት አለባት። ከዛም በኋላ እኔ ብር እንሰጣለሁ ወይም ከእናንተ ጋር መደራደር። እንደውም ምን ነበረ ያልኩሽ? በፍጹም ይሄ በህልሟ የሚሆን ነገር ነው። Case ኡን መዘጋት የለበትም። Case ኡን ከተዘጋ ማለት አንቺ ሁሉንም ነገር ጠፋበሽ ማለት ነው። ይህንን ነበረ ያልኩሽ። ስለዚህ አንቺ ቁጥሯን ስለሰጠሽኝ የዛ ጊዜ check እንዳደርገው group ላይ አለች ወይስ የለችም ካልሽ እኔ ቁጥሯን አላውቅም፣ ማንነቷን አላውቅም። أقسم بالله አሁንም በቁርአን ያመጣሁት ይህንን ጉዳይ እንድዘጋ ነው። No, እንደዘጋው ደግሞ ይኸውልሽ እኔ አሁን እምላለሁ፣ ስሚ ራቢያ፣ እኔ እምላለሁ አሁን እዚህ 20 ምናምን ሺህ ሰው ፊት ለፊት አንቺ ከ رب العالمين ነው የምታገኘው። እሺ እኔ አልሐምዱሊላህ አላህ የምፈራ ሰው ነኝ። አሁን እምላለሁ ግን እኔ حسبي الله ونعم الوكيل አንገትሽ ላይ إلى يوم الدين رب العالمين እንኳን ፊት ለፊት እኔ አፉ አለለሽም። አሁን ይሄ ነው ቁርአኑ።
አትማል ታሜ፣ በቁርአን አትማል ለመሰለክ።
No፣ እምላለሁ እምላለሁ እኔ ሀቢባ።
እንደምታውቃት already ጠየቀች በፊት ለፊት እንደዚህ እንደዚህ ያላልከኝም ወይ ብላለች። ስለዚህ ይቅርብክ፣ አትማል፣ ተው አንተ የልጆች አባት።
ሀቢባ፣ እኔ ማልኩኝ፣ እንዱም ማልኩኝ፣ ደጋግሜ ማልኩኝ፣ በልጆችኝ ልጆችኝ የንሳኝ ማልኩኝ። እሺ።
በቁርአን መማል ደግሞ ከልጆች ከመማል በምንም ከመማል በላይ ከባድ ነው።
ከዛም በላይ ነው። ከዛም በላይ ነው። እኔ ደግሞ ዝግጁ ነኝ። أقسم بالله العظيم، أقسم بالله العظيم የነዛ
ቁርአን አንተ ያመጣከው ነገር ነው። አየህ፣ ቁርአን እዚህ ጋር መግባት አልነበረበትም። እኔ አልፈልግም ቁርአን እዚህ ጋር እንዲገባ።
ለምን ለምን ለምን? እኔ ሐቅ እንዲወጣ ነው።
ድንገት ሰው ነክና ተሳስተክ የሆነ ነገር አድርገህ ከሆነ ትጎዳለህ።
والله ثم والله በፍጹም እኔ ሰዎች ሀቢባ ሀቢባ ሀቢባ፣ እኔ አላህ የምፈራ ሰው ነኝ።
ስለሆነ ነው። እሺ።
እኔ አላህ የምፈራ ሰው፣ እኔ የምሰግድ ሰው ነኝ። እኔ አላህ የምፈራ ሰው ነኝ። እኔ እንደዛ ሰዎች አላቃችሁም፣ ተገናኛችሁ
እኔ የለሁበትም፣ ግን እኔ አይደለሁም ማል ያልኩህ። ይህንን እንድታቅ ፈልጋለሁ። እኔ አይደለሁም ማል ያልኩህ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩህ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም በቁርአን።
ሀቢባ፣ እኔ እጅ የለሁበትም።
ባለቤቷ አልፈቀደችም። እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን something
No፣ እኔ አልሆንም። እኔ ሐቅ አልሆንም። No, እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሀቢባ ምንም አልሆንም፣ بإذن الله ምንም አልሆንም። ለምን እኔ እጅኝ የለበትም የራቢያ እህቴ ማለት ነው።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ አይደለም።
እጅ የለበትም። ከዛ ውጪ እኔ ለእናንተም አንድች ቃል መስጠት የለብኝም። የአላህ ቃል ማለት ያዝኩኝ እኔ በራቢያ እህቴ ማለት አንድች እንዲጎዳት ነገር እጅ የለብኝም። حسبي الله ونعم الوكيل ከረብ ከእናንተ በላይ رب العالمين አለኝ። የኔን ሐቅ ይበቀልልኛል። እኔ ለአንቺ ማለት ክፉ ነገር አልመኝልሽም እህቴ፣ አንቺ ምስኪን ሰው ነሽ። ግን ምናልባት ሰው ከጎንሽ መጥቶ ይሄ ሰው okay እሱ ክፍትልሽ ሊሆን ይችላል።
አንቺ ግን አሁንም ተጠያቂ ነሽ እህቴ ከረብል ዓለሚን አድኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረግኩትን ነገር
ተረጋጋ። ቆይ እዚህ ላይ ተረጋጋ። አንድ ነገር ሀቢባ እድል ስጪ ለእኔ የምትምለው
አንተ ሀቅህ እንዲወጣ መማሉን ፈልገህ ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላል
በቃ እንደዛ ነው የምንፈልገው። ሀቅህ እንዲወጣ ነው የምንምለው፣ ለእኛ ብለህ አይደለም። አዎ።
እኔ አላልኩም።
ሐቂ እንዲወጣ ነው።
ሀቅ አይኸውልህ፣ አንድ ነገር
ካልወጣ ልማል ብለህ ነው። እኔ ማል አላልኩም። አቦፋን ነው አንተ ነህ እኮ የቁርአንን ስም ያነሳከው እንጂ እኮ ቁርአን
ሀቅ ይኸውልሽ፣ ምን ምንድን ነው ይኸውልሽ፣ ቆይ አንድ ነገር ሀቢባ፣ እኔ ሀቀኛ ከሆንኩኝ የምምለው ለእኔ ነው።
ሰዒድ፣ ሰዒድ፣ ሰዒድ። ሙስሊም ነን። ሰዒድ፣ ሰዒድ፣ አልሐምዱሊላህ እኛ ሙስሊም ነን። እኔ እንደገባሁኝ የጀመርኩት بسم الله الرحمن الرحيم وإذا جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ቁርአን የምትቀሩ ሰዎች ከሆናችሁ የሆነ ነገር ሲመጣላችሁ አጣሩ። ሱብሓነላህ፣ ያ ሰዎች በጀሃላ ሳታውቁ ልትዘልሟችሁ ትችላላችሁ። ይህንን ነገር እሷ እህቴ ማለት አሁን የተናገረችው ኮድ ስለሰጠሁት የዛን ጊዜ ምናልባት አዘግብቶኝ ይሆናል። ማስረጃ እንኳን የላትም። እኔ ማልኩኝ እምላለው። እሷም ትሄድና አው በአንቺ ኮድ በአንቺ ምክንያት case ሽን ተዘጋብሽ ታምጣው። እኔ የፈለጋቸውን ነገር ሆንላቸዋል። ሐቢባ።
አንተ እኮ okay፣ ተረጋጋ።
ታመጣለች። አሁን በቁርአን መማል አያስፈልግም።
እህቴ፣ እኔ ማለት እንደነገርኩሽ ሐቢባ፣ አንቺም እህቴ ነሽ፣ ታናሽ እህቴ ነሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሰዒድ አንተም ወንድሜ ነህ። ግን የዛው ጊዜ ማለት እንደተሰማኝ ተቀይመህኛል። ለምን እንደዚህ አመጣሁ ጉዳዩ ምናልባት ልትል ትችላል። እኔ ከማንም ጋር ጸብ የለብኝም። እኔ ወላሂ አልዓዚም ወላ ሃይማኖት የምለይ ሰው አይደለሁም፣ ወላ ዘር ወላ ምንም ነገር። ሁላችሁም ማለት ወንድሞቼ እህቶቼ ናችሁ። ሐታ ራቢያ ማለት ከዛም በላይ እሷን ታውቀዋለች፣ እሷም ታውቀዋለች።
አንድ ጊዜ እኔ ስራ ላይ ስለሆንኩ አንድ ጊዜ ልናገር። እኔ ወላሂ አላህ ምስክሬ ነው። በአንተ ምንም እኔ እናንተ ምንም የሚያገናኘን ነገር የለ፣ ቅምም የለ።
አስበዋል። እኔ መስሎኝ ነው የዛን ጊዜ የእርዳታ የተሰበሰበለት ለምን ጠየቁ?
ያ ደግሞ ትክክል ነው። በትክክል ጥያቄ ተጠይቋል። በትክክል ጥያቄውን ጨርሻለሁ። ያ አይደለም እኔ አሁን ይኸውልህ ማል ያልኩ አንተን ለመጉዳት አይደለም። እኔ ባልሰራው ስራ ሙሉ ተሆንኩኝ ራሴን ነፃ ለማውጣት እምላለሁ። ይሄ ማለት ለእኛ ለቀረቡት ሰዎች አይደለም የምምለው፣ ራሴን ነፃ ለማውጣት ስል ነው። አንተ መማልህ ማንም ላይ የሚያደርሰው ችግር የለም። አንተ በውሸት ከማልክ የምትጎዳው አንተ ነህ። በእውነት ከማልክ ደግሞ ሰው የሚያምንህና ነፃ የምትወጣው አንተ ነህ እንጂ ሌላው ላይ አንድ የሚነካው የለም። እኔ ማል ስልህ ራስን ነፃ እንድታወጣ ነው። መማል መብትህ ነው፣ ያለ መማል መብትህ ነው። ገብቶሃል?
ትክክል።
እኛ ደግሞ በመሀላ አይደለም የምናምነው፣ አንፈልግም እንዲምል እኛ ማስረጃ እንጂ መሀላ አንፈልግም። መሀላ እሱ ንጹህ ነው አይደለም፣ እሱና ፈጣሪው ያውቃሉ። እኛ መሀላ
ከማስረጃ በላይ መሀላ ነው ሀቢባ።
ቁርአንን መማማያ ማድረግ
ያላህ ቁርአን ከባድ ነው።
የአላህ ቃል ሐቢባ፣ የአላህ ቃል በጣም ከባድ ነው። ከሁሉንም ዱንያ እንዴ ይሄ لو أنزلنا هذا الكتاب على جبل ሐቢባ አንቺ አልሐምዱሊላህ ታውቃለሽ፣ لرأيته خاشعا متصدعا من خشية الله። ስለዚህ ይህ ቁርአን ማለት ቀልድ አይደለም። እኛ ሁላችንም እናውቃለን። እህቴ አንቺ በምሳሌ ብቻ ከሆነ አጣሪ። ሱብሓነላህ፣ ሙምኪን ሰው ልትዘልሚ ትችያለሽ። ሂጂና አጣሪ። ከዛም በኋላ እኔን ስቀይኝ እንደፈለግሽ። ወላሂ አልዓዚም የውም አልቅያማ ከረብል ዓለሚን ሁላችንም 1000 ዓመት ልንኖር ነው። አረ የለንም እኛ ማለት እዚህ ዚያራ ብቻ ነን በዚህ ዱንያ። ከእኛ ማለት አንቆይም። ለማን ብለን ነው? አላህ የማይፈሩ ሰዎች ይደበቃሉ። እኛ ደግሞ አልሐምዱሊላህ አልሐምዱሊላህ። እህቴ ሐቢባ፣ ሰዒድ፣ ሁላችሁም እዚህ ጋር 22,000 ሰው ያላችሁ ማለት ነው። እኔ እውነትም በቁርአንም እያለሁ አሁን
አልማልክም እንዳትምል፣ በቁርአን አልማልክም።
No ማልኩኝ። እኔ أقسم بالله العظيم ብዬ أقسم
እንደዚህ አይደለም በቁርአን መማል። አልማልክም በቁርአን። እኛ መሀላ አንፈልግም። እኔ አልወድም እንደዚህ አይነት ነገር።
እሺ፣ ችግር የለም። እንዳልማልኩኝ ከፈለግሽ it's okay። ግን ሐቢባ
ታሜ ይኸውልህ ራሷ ደህና ስትሆን ታጣራና እንዴት ራሷ ላይ እንዴት እንደማመጥ ታሜ እንዴት እንደተዘጋ ፋይሏ ምናምን ታጣራለች።
ራቢያ ከፈለግሽ
አንተም ማጣራ በራስህ፣ እሷ ማጣርታ ማስረጃ ይዘን ለህዝቡ እንቀርባለን እንጂ መሀላ ምናምን እኔ አላምንም በዚህ። እንደገና እኔ በጣም ነው የምፈራው መሀላ በቁርአን በመጽሐፍ ቅዱስ መማል። ለምን እንደዚህ እናደርጋለን እኛ? በፍጹም አይሆንም።
እኔ just ማለት ሰዒድ ይህንን ነገር ማለት ሐቅህ እንዲወጣ ስለሚል እኔ እውነት ሐቄ እንዲወጣ ከፈለግኩኝ ይሄንን ነው።
ለምን ረብል ዓለሚን ቃል በጣም ከባድ ነው እንደምታውቁት። እኔ ማልኩኝ ቁርአን ላይ ማለት እንዴ ወዲሁ يمكن እዚሁ ሁኜ ማለት ላልነሳ እችላለሁ። የረብል ዓለሚን በጣም ከባድ ነው። ስለዚህ እህቴ አንቺ ማለት እኔ ማለት በእኔ በኩል ማጣራትም እኔ ያኔ ممكن አያለሁ፣ ግን እሷ የራሷ option ስለሆነ ወይም አንቺ መሄድን ብቻሽን ካልፈለግሽ እኔ አብሬሽ ልሄድ፣ እዛው ሀቢባ ላይ ማለት እያወራን እዛ ሆነን ማለት በምን ምክንያት እንደተዘጋ እኔ ሁለታችንም አውጥተን ሀቢባ ይኸው ከዛ ሀቢባ ማለት እኔ ድጋሚ ማለት አልመጣም፣ ድጋሚ አልመጣም እና አላህም ስለምትፈሩ፣ እርግጠኛ ነኝ አላህ ስለምትፈሩ በልጃችሁ እንዳይመጣ በምናምናችሁ እንዳይመጣ የኔን ሐቅ ታወጣላችሁ። እኔ አንድ ነገር ካለብኝ ተመልሼ እመጣለሁ። እንደፈለጋችሁ አድርጉኝ።
ታሜ ታሜ ልንገርክ፣ እኔ ሀቅክ እንዲወጣ ስለምፈልግ ነው ምለህ ጉዳዩ እንዲግበስበስ አልፈልግም። ሀቅክ እንዲወጣ አንተና ረዋን አብራችሁ ትሄዱና okay ፖሊስ ጣቢያ በምን ምክንያት እንደተዘጋ አረጋግጣችሁ ያንን ለህዝቡ እናሳውቃለን። የዛኔ አንተ ነፃ ነህ።